በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ ሥላሴ። ሰላም የተወደዳችሁና የተከበራችሁ የናርዶስ ጎንደሬዋ ነኝ ሰው ሁኒ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁንም ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ምስጋና ከልብ ነው። ከዚህ በመቀጠል አንድ ካነበብኩት ጽሑፍ አካፍላችኋለሁ። ከዛም ቀጥዬ አንድ መዝሙር ዘምራለሁ። እስከ ጽሑፌ መጨረሻና እስከ መዝሙሬ ፍጻሜ አብራችሁ የተሆኑ ዘንድ በአክብሮት እጋብዛችኋለሁ። የማይነጋው ሌሊት። እስቲ ለአንድ አፍታ ወደዚያ የጨለማ ሸንጎ ስለኛ ተይዞ በአይሁድ መካከል ብቻውን የቆመውን ደቀ መዛሙርቱ ትተውት የሸሹትን ጌታ ተከትለን በዓይነ ሕሊናችን እንግባ። ቤተ ክርስቲያናችን አንጀት በሚያላውስ ውብ ዜማ አገቱኒ ካላባት ብዙሃን ወአኅዙኒ ማኅበሮሙ ለእኩያን አገቱኒ ካላባት ብዙሃን እያለች በስቅለቱ የምታዜምለት ብዙ ውሾች ከበውኝ የክፉዎችም ጉባኤ ያዘኝ ብሎ በዳዊት አንደበት እንደተናገረው ክርስቶስ በውሾች አይሁድ ተከቦ በክፉዎች ሊቃነ ካህናት ተይዞ እናየው ዘንድ በዓይነ ሕሊናችን ወደ ቀያፋ ቤት ሸንጎ ጌታችን ተከትለን እንግባ። የቅዱስ ዳዊት መዝሙር መዝሙር 22 ከቁጥር 16። ቅዱስ ኤፍሬም እንዲህ ይላል። አሁን የፈጠረው ጌታ ዛሬ ሁሉን የፈጠረው ጌታ፣ ይቅርታ፣ ሁሉን የፈጠረው ጌታ ዛሬ በቀያፋ እንደ ክፉ ወንጀለኛ እየተመረመረ ነው። ከባሪያዎቹ አንዱን በጥፊ መታው። ጌታ ቆሞ ባሪያው ሊፈርድበት ተቀመጠ። በክፋት የተሞላው ቁጭ ብሎ በንጹሕ ላይ ፈረደበት። እነዚህን ነገሮች ባሰብኩ ጊዜ ልቤ በፍርሃት ይንቀጠቀጣል፣ ሰማያትም ይንቀጠቀጣሉ፣ የምድር መሠረቷ ይናወጻል። መላእክትና ሊቃነ መላእክት በፍርሃት ይጨነቃሉ። ሚካኤልና ገብርኤል በክንፎቻቸው ፊታቸውን ይሸፍናሉ። ባሪያ ጌታውን በጥፊ ሲመታ ባዩ ጊዜ ኪሩቤል ከዙፋኑ ስር ይሸሸጋሉ፣ ሱራፌልም ክንፎቻቸውን ያማትባሉ። ጌታችን በአይሁድ ሸንጎ ሞት ይገባዋል ተብሎ ያለ ሕግ ከተፈረደበት በኋላ የነበረው ቀሪው የሌሊት ጊዜ የጭንቅ ነበር። ሊቃነ ካህናቱ ጉባኤውን በስርዓት አልበተኑትም። በዚያን ጊዜ ተፉበት፣ ጎሰሙትም። ሌሎችም በጥፊ እየመቱ ወሰዱት። የያዙት ሰዎች ይዘብቱበትና ይደበድቡት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። ሌሎችም በጥፊ መትተው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን አሉት። የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 28 ከቁጥር 27 እስከ ቁጥር 28። የቅዱስ ማርቆስ ወንጌል ምዕራፍ 14 ከቁጥር 25። የቅዱስ ሉቃስ ወንጌል ምዕራፍ 22 ከቁጥር 23 እስከ 25። ምራቅ መትፋት በአይሁድ ባህል ትልቅ መዋረድ ነው። አንዲት ሴት ላይ አባቷ ምራቁን ቢተፋባት እንኳን ለ7 ቀን ታፍርና ከሰው ትለይ ነበር። ዘኍልቍ ምዕራፍ 12 ከቁጥር 14። የወንድሙን ቤተሰብ ዋርሳ ሆኖ ማስተዳደር ያልቻለን ሰው ለማዋረድም ሴቲቱ እንድትተፋባት ይደረግ ነበር። ዘዳግም ምዕራፍ 25 ከቁጥር 9። በአይሁድ ዘንድ ብቻ ሳይሆን በእኛም ዘንድ ምራቅ የምንተፋው የሚያስጸይፍ ነገር ስናይ ወይም ክፉ ሽታ ሲሸተን ነው። የሰው ፊት ላይ መትፋት ግን የመጨረሻ ንቀትና የጥላቻ መገለጫ ነው። ትፋትን ለሚቀበለው ሰው ደግሞ ምራቅን በፊቱ ላይ በመቀበሉ እጅግ የሚዘገንነው ነገር ነው። እንኳንስ የሌላውን ሰው ምራቅ ቀርቶ የራሳችንን ምራቅ እንኳን በአፋችን ውስጥ እያለ እንዳልዋጥነው ሁሉ ከአፋችን ከወጣ በኋላ እንጸየፈዋለን። ሰውነታችን ቢነካውም በቅጽበት እንታጠባለን እንጂ የራሴ ምራቅ ነው ብለን አንተውም። በዚያች ምሽት ግን አንድ ሰው ብቻ ሳይሆን የካህናት አለቆችና የአይሁድ ማህበር ከነሎሌዎቻቸው በመድኃኔ ዓለም ክርስቶስ ላይ ተራ በተራ ምራቃቸውን እየተፉ የጥላቻቸውንና የንቀታቸውን ጥግ አሳዩ። ለመስማት የሚያስጨንቀው በዚህ የጨለማ ሸንጎ ምራቅ ሲተፉበት ያመሸው ጌታ ምራቁን በእጁ ላይ እንትፍ ብሎ የዲዳውን ሰው ምላስ በመዳሰስ አንደበቱን የከፈተለት ጌታ መሆኑ ነው። የቅዱስ ማርቆስ ወንጌል ምዕራፍ 7 ከቁጥር 33። እርሱ ሰው ሆኖ የተወለደን እርሱ እውር ሆኖ የተወለደን ሰው በቅዱስ ምራቁ ጭቃን ለውሶ በግንባሩ ላይ ዓይን ሰርቶ ወደ ሰሊሆም መጠመቂያ ሄደህ ተጠመቅ ብሎ ዓይኑን አብርቶለት ነበር። አይሁድ ግን በምራቅ ዓይን የሚሰጥን ጌታ በዓይኑ ላይ እርኩስ ምራቃቸውን ተፉበት። ዮሐንስ ምዕራፍ 9 ከቁጥር 6። ጌታችን የዕውሩን ዓይን እንኳን በምራቁ ባበራበት ዕለት በመሬት ላይ አጎንብሶ እንትፍ አለ እንጂ ላድነው ነው ብሎ እንኳን በዕውሩ ፊት ላይ አልተፋበትም። ቅዱስ ኤፍሬም እንዲህ ብሏል። ለእኛ ፊት ክብርን የሰጠ እንዳንተ ያለ ማን አለ? የዕውሩን ዓይን ስታበራ እንኳን አርአያችንን አክብረህ ወደ መሬት ትፍ እንጂ በፊቱ ላይ አልተፋህበትም። ጌታ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በገዛ ፈቃዴ የዘጋሁትን ዓይኔን ክፈትልኝ። ኢትዮጵያዊ ሊቅ ቅዱስ ያሬድ ወተሐገሰ ምራቀ ርኩስ እንዘ አልቦ ዘአበሰ፣ ምንም የበደለው ሳይኖር እርኩስ ምራቅን ታገሰ እንዳለው በጌታችን ላይ ያ ሁሉ ምራቅ የተተፋበት አንድም ጥፋት ሳይኖርበት መሆኑ የትዕግስቱን መጠን ያሳየናል። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴንም ከውርደትና ከክፋት አልመለስሁም ብሎ እንደተነገረለት ጌታችን ያን ሁሉ ምራቅ ሲተፋበት አንድ ጊዜ እንኳን ፊቱን አላሸሸም። ኢሳይያስ ምዕራፍ 50 ከቁጥር 6። በዚያች ምሽት ምራቅ በመትፋትም ብቻ ሳይወስኑ ጌታችን ደጋግመው በጥፊ መቱት፣ ጎሰሙት። ቅዱስ ሉቃስ እንደጻፈው ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። እነዚህ ሎሌዎች የሚኖሩት በሊቀ ካህናቱ ግቢ ቢሆንም በቤተ ክህነት ግቢ ውስጥ መኖራቸው የሥነ ምግባር ብልሽትነታቸውን አላረመውም። የነ ሐና ቀያፋን ምግባር ብልሹነት እያዩ እነሱ ከጌቶቻቸው በምን ቢሻሉ ይችላሉና።
በማግስቱ ገና ብዙ ግርፋትና ስቃይ የሚጠብቀውን የሕመም ሰው እረፍት ነስተው ሲሰድቡትና ሲያንገላቱት አደሩ። ጌታችን ያደረው በቀያፋ ግቢ በምድር ቤት በሚገኘው እስር ቤት ሲሆን እጆቹን ወደ ላይ አስረው ብዙ ድብደባን አደረሱበት። ዓይኖቹና አፍንጫው የደም ምንጭ ሆኑ። ወንጌላዊው ሌላ ብዙ ነገር እየተሳደቡ ብሎ የተወው ከሰደቡኝ የደገመኝ እንዳይሆንበት ነው እንጂ ጌታችንስ በጆሮው ብዙ ስድብን ተቀብሏል። ነፍሴ ስድብንና ሐሳርን ታገሰች፣ አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣው ብሎ በነቢዩ አንደበት እንደተነገረ ጌታችን የማይቆጠር ስድብን ስለ እኛ ተሸክሟል። መዝሙር 88 ከቁጥር 20። ለጌታችን መሰደቡ በዚያች ዕለት ብቻ የደረሰበት ነገር አይደለም። ድርሳነ ማሕያዊ ስድብስ በዕለተ ዓርብ ብቻ አይደለም፣ 3 ዓመት ሙሉ ሰደቡት እንጂ። ጽዕለቱስ እኮ በዕለተ ዓርብ ባሕቲቱ አላ ጸዋልዎ ወለሰተ ዓመት እንደሚል ጌታችን ምስጋናን ሊሰማበት በሚገባው አምላካዊ ጆሮው 3 ዓመት ሙሉ ብዙ ስድብ ስለ እኛ ታግሶ ሰምቷል። አምላክ እንደመሆኑም በፊቱ የተሳደቡትን ብቻ ሳይሆን በሌላ ቦታ ሆነው የሚሰድቡትንም ስድብ እየሰማ ታግቷል። ሚ መጠነ ዘተወክፈ እግዚእነ ሕማማተ ዘበለሳን እምነ አይሁድ ይላል ሌላው ሊቅ። ጌታችን በአይሁድ አንደበት የሚነገሩ የንግግር ሕማማትን ምን ያህል ተቀበለ? የአናጢ ልጅ የሚሉበት ጊዜ አለ። እብድ የሚሉበት ጊዜ አለ። ጋኔን ይዞታል የሚሉበት ጊዜ አለ። በደለኛ አሳች የሚሉበት ጊዜ አለ። መዝገበ ሃይማኖት ምዕራፍ 1 ከቁጥር 20። ከዚህ በኋላ ፊቱን አስረው በጥፊ እየመቱ የመታህ ማነው? ትንቢት ተናገርልን እያሉ ዘበቱበት። የነቢያት አምላክ ነቢይ ከሆንህ ትንቢት ተናገር አሉት። ዓይንን የሰራውን ጌታ ዓይኑን ሸፈኑት። ሁሉን ከሚያውቅ ፈጣሪ ጋር ድብብቆሽ የሚሞክር ሰው ምንኛ ተሞኘ። ነቢዩ ዮናስ መጥፎ ቢናገራቸው ምን አለ? ነገሩን አልን እንጂ ኃጢአት ሰርተን ፈጣሪ የማያየን የሚመስለን ሰዎች ሁላችንም ዓይኑን ካሰሩት ሌሎች በምንም አንሻልም። የእነርሱ ሐሳብ ዓይኑን ስንሸፍነው ማን እንደመታው አላወቀም ብለው ሊዘብቱ ነበር። ፊቱን በጨርቅ ያሰሩት ጌታ ግን ያሰሩትን እጆች ጭምር የሰራው ፈጣሪ ነው። ፊቱን የሸፈኑትን ሰዎች የሚያውቃቸው አሁን ሳይሆን ገና በእናታቸው ማኅፀን እያሉ ከዚያም በፊት ነው። አስቀድሞ ከሆድ ሳልሰራህ አውቄሃለሁ እንዳለ ነቢዩም ያልተሰራ አካሌን ዓይኖችህ አዩ ብሎ እንደመሰከረለት ሁሉንም ከጽንስ ጀምሮ ያውቃቸዋል። ሕማማት ከተሰኘው ባለ 528 ገጽ የዲያቆን ሄኖክ ኃይሌ መጽሐፍ ሁለተኛ ምዕራፍ የተወሰደ ምንባብ ብላል የጽሑፌ መጨረሻው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ከዚህ ቀጥዬ መዝሙር አቀርባለሁ። መልካም ቆይታ። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ። ጌታ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገርፎ። በሐሰት ሸንጎ ወጥመድ ተጠምዶ፣ ጌታ ተያዘ ሕይወቴን ፈቅዶ። ክፉዎች ቢያዩት እንደ ወንበዴ፣ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ሲዘብቱበት ምራቅ ሲተፉ፣ የማይደፈር ደፍረው ሲዘልፉ፣ በከበቡኝ ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ሕይወት በጅቷል ተወግቶ ጎኑን፣ ለከሳሾቹ ተርፏል ማዳኑ። እጅ እግሩ ሚስማር ሲቸነክረው፣ የሞትን እሾህ ከኔ ነቀለው፣ የሞትን እሾህ ከኔ ነቀለው። ተወጋ ስለኔ ኢየሱስ መድኔ፣ ተወጋ ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። እርቃኑን ሆኖ ፈተነው ልብሴን፣ እንዲሁ ወዶኝ ፈታ ኮምጣጤ። በምሕረቱ ጥል ነፍሴን አርክቶ፣ አለመለመኝ እርሱ ተጠምቶ፣ ተጠማ ስለኔ ኢየሱስ መድኔ፣ ተጠማ ስለኔ ኢየሱስ መድኔ። አሜን። ስለ ዝማሬው ዝማሬ ባለቤት ልዑል እግዚአብሔር ነው። ለአምላካችን ስሙ ለዘላለም የተመሰገነና ከፍ ከፍ ያለ።